እንዳልከው ከወጣት ቡድን ውስጥ ወደዚህ ወደ አስራት ቡድን ውስጥ መምጣቱ ትልቅ ጠቀሜታ አለው። ሁለተኛ እንደ ተጫዋች እዛ የወጣት ቡድን የአፍሪካ ዋንጫ እዚህ ተጫወትን፣ ዓለም ዋንጫ እዛ ሄዶ መጫወቱ፣ ከእንደገና እዚህ ሴካፋ ስትመጣ ደግሞ አሁን ትንሽ በአይምሮም በምንም እዚህ ጋር ደግሞ የተሻለ ነገር ለመስራት ገባ የተወሰኑ ልጆች ሰባት ስድስት ልጆች ከወጣት ቡድን ወደ ዋናው ሲመጡ የተሻለ ነገር ነው የሚሆነው። ስለዚህ ያ ትልቅ ለቡድናችን ትልቅ አስተዋጽኦ አድርጓል ብዬ ነው የማስበው። ሁለተኛ ደግሞ ሌሎች የነበሩ እነ አንዋር፣ እነ አፈወርቅ፣ ሙሉዓለም፣
እነ ካቻ።
እነዚህ ደግሞ senior ናቸው፣ ገባ ብዙ ልምድ ያላቸው ናቸው። ከኛ ጋር ሲሆኑ ደግሞ ይበልጥ ጥሩ ውጤት እንድናመጣ ረድቶናል ብዬ አስባለሁ። እና ባዩ ሙሉ እና አሰልጣኙም ደግሞ አስራት ኃይሌ ያው የሚታወቀው በጣም በውጤታማነት ነው።
ባዩ ሙሉም።
ሁለተኛ ደግሞ በእግር ኳሱ ላይ ባሳለፈው እንትን ሁላችንም በምናውቀው፣ ነፍሱን ይማረውና ሁላችንም በምናውቀው ዲሲፕሊን ላይ ያለው አቋም፣ ሜዳ ላይ በቃ አንድ ተጫዋች ለተሰጠው ዓላማ መስዋዕት ሆኖ መውጣት አለበት የሚል ዓላማ ነው እንትን አቋም ነው ያለው። እና ከዛ ውጭ ደግሞ በባህሪውም እኔ ጥሩ የተመቸኝና የምወደው አይነት personality ያለው አሰልጣኝ ነው። እና በፍቅር ነበር ትልቁ ነገር መሀላችን። ማርቆስ ሴካፋ ለረጅ ከስንት ዓመት በኋላ ነው ዋንጫ የመጣው?
ከ14 ዓመት በኋላ።
አዎ እና
1980 ነበር አዲስ አበባ ላይ ታህሳስ ወር የወሰድነው።
መሀላችን ትልቅ ደስ የሚል ፍቅር ነበር። የነበርንበት ያረፍንበት የሆነ አንድ ካምፕ ውስጥ ከ training በኋላ ከምግብ በኋላ አንድ የምንቀመጥባት ቦታ አለች። ቁጭ ብለን እንጫወታለን። ውይይት አለ ስለ game ኡ ምን ማድረግ ነው ያለብን፣ training ላይ ችግሮች ከነበሩ ያንን ችግር እንዴት ነው እዛ ጋር ምንፈታው፣ ጥልም ከሆነ ወይ አንዳንድ ነገሮች ከሆኑ እና ፍቅር ነበር። በጣም መከባበር፣ እነ ካቻ አሉ፣ እነ አፈወርቅ አሉ። በጣም ትልቅ
ካሊድም ኪንጎ።
ካሊድም ነበር። አዎ።
ኪንጎ ነበር።
ካሊድም መሀመድ ነበረች።
ካሊድ መሐመድ።
እና ትልቅ ትልቅ ደስ የሚል ፍቅር ነበር። በጣም መከባበር ነበር። ከዛም አስፕሬላም ነበር።
ማሞ አለማ።
እና ከዛም አልፎ ደግሞ ያው አስፕሬላ ያለበት ቦታ ላይ እንግዲህ ቀልድና ጨዋታ፣ እና እነዚህ ነገሮች በጣም ትልቅ የሆነ ጥንካሬ ሰጥቶናል።
ሳቅ ጨዋታ አለ።
የአስራት እንግዲህ ታውቀዋለህ ኃይለኝነቱን፣ ለውጤት ያለው ጉጉት ገባ ለእግር ኳሱ ያለው ለስልጠናው ያለው ነገር ምን አይነት ስሜት እንዳለው ታውቃለህ። ያ ስሜቱ እኛ ላይ ያሳድሮብናል። እኛ የነበረን ደግሞ ፍቅር፣ እኛ የነበረን አንድነት ደግሞ ሲደመር በጣም የተሻለ ውጤት እንድናመጣ አድርጎናል።
ቀደም ባለው ዓመት ያ ቡድን የአስራት አሰልጣኝ አስራት ኃይሌ ይዞት የነበረው የኢትዮጵያ ብሔራዊ ቡድን ኡጋንዳ ላይ ሶስተኛ ደረጃን ይዞ ፈጽሞ በ15 ቀን ዝግጅት ሶስተኛ ደረጃን ይዤ ከፈጸምኩ ጊዜ ስጡኝና ከሩዋንዳ ዋንጫ ይዤ ልምጣ ብሎ ከዛ ደብዳቤ አስገባ ተብሎ ደብዳቤ አስገብቶ ነው በቂ የዝግጅት ጊዜ ሰጥተውት ይሄ ሁሉ ተደማምሮ እንግዲህ ስኬታማ መሆን የተቻለው እና በፍጻሜውም ጨዋታ ጎል አስቆጠር ኬንያ ላይ አንተና ማሞ አለም ሻንቆ አስፕሬላ።
አዎ።
ግብ ጠባቂው ጸጋዛብ ሁለት የፍጹም ቅጣት ምት ተመቶበት አንዱን ያዳነበት ጊዜ ነበር። የቡሩንዲው ጨዋታ በጣም አስጨናቂ ነበር።
በጣም።
ከ2-0 የመራችሁ 2 እኩል ከዛ በፔናልቲ ትንሽ ያስጨንቅ ነበር እሱ። የሩዋንዳው የግማሽ ፍጻሜ ጨዋታ ይልማ ተስፋዬ ካቻማሌ በክርን ተመቶ እዛው 10 ደቂቃ ተሰፍቶ ያደረገው ጨዋታ ምን ያህል ቁርጠኛ እንደነበር ያ ቡድን በትክክል ማሳያ ነው።
ተመቶ።
ከአስፔታ ውጪ ያው የኢንስትራክተር ሰውነት ቢሻው በምክትል አሰልጣኝነት መኖር የሚፈጥረውም ስሜት ቀላል አልነበረም።
በጣም።
ያ ቡድን በዛው ጥቂት ብቻ ተጫዋቾችን ይዞ በአሰልጣኝ አስራት ኃይሌና ኢንስትራክተር ሰውነት ቢሻው ይቀጥላል ተብሎ ሲጠበቅ ዮሐን ፊጋ መጣ። አዳዲስ ተጫዋቾችም ተካተቱ። አስራት ምክትል ሆነ። ሰውነት ከቦታው ተሰናበተ። ያ የፈጠረው ስሜት እንዴት ነበር? ከዛ በኋላ ሽልማትም አገኛችሁ የዚህ ከሩዋንዳው መልስ የመሬት ሽልማት፣ የገንዘብ ሽልማት፣ ቤተ መንግስት ድረስ አገሪቱን የሚመሩ ትልልቅ ሰዎች ሽልማት የሰጧችሁም ጊዜ ነበርና እንዴት ነበር ከዛ በኋላ የነበረው ነገር?
አዎ አዎ። ያው እንግዲህ ያ ነገር ከተፈጠረ በኋላ ያንን ቡድን ያንን ብሔራዊ ቡድን እንዴት ነው ማስቀጠል ያለብን የሚለው ነገር ኃላፊነት ያለው አካል አለ። ገባ አይደል? ሁል ጊዜ ክለቦች አሉ። ቅድም እንደነገርኩ እኛ ውጤት ካመጣን በኋላ ያንን ቡድን ለቀጣይ 2፣ 3፣ 4 ዓመት በዚሁ መቀጠል አለበት ሲባል ስራ ይፈልጋል። ስራ ዝም ብለህ ሴካፋ ማምጣት ስላመጣ፣ ዓለም ዋንጫ ስላለፍክ ቀጣዩን 4፣ 5 ዓመት ጥሩ ልሆን እችላለሁ የምትለው ነገር የለም። እያንዳንዱ ዓመት እያንዳንዱ ጊዜያት አዳዲስ ነገሮች ይፈልጋል። ሌላው ዓለም ላይ የምናየው ነገር ሁል ጊዜ አዳዲስ ነገር ስለሚፈጥሩ ነው። ለምሳሌ ሪያል ማድሪድን ብንወስድ በተከታታይ ዓመት ዋንጫ ያመጣበት ጊዜ አለ፣ ውጤታማ የሆነበት ጊዜ አለ። ግን የሆነ ችግር ውስጥ ሲገባ ደግሞ ቶሎ መፍትሄ ያደርጋሉ። ብዙ ነገር ይቀይሩና ደግሞ እቅድ ያደርጋሉ ቶሎ ለቀጣዮቹ እንደዚህ ውጤት ማምጣት አለብን። እንደዛም ሆኖ ግን ችግር ውስጥ ነው እየገቡ ያሉት። አሁን አዲስ የሆነ ነገር ሲፈጥሩ ችግር እያጋጠማቸው ይመጣሉ። ግንስ ችግሩን ከእንደገና ለመፍታት አዳዲስ ነገር ይፈጥራሉ። እኛ ጋርስ እንዴት ነው? ሴካፋ ዋንጫ መጣን፣ okay። ካመጣ በኋላ ከጨረስክ በኋላ ምንድን ነው ሌላ እቅድህ? Okay፣ ቡድኑን የሚያጠናክሩ ልጆች ሌላ አዳዲስ ወጣቶች እነማንን ነው መተካት ያለብን? በእነማ senior ተጫዋቾች መቆየት አለባቸው? እነማ የሚቆዩበት ምክንያት ለምንድን ነው? እንትን ማለት ማስቀመጥ አለብህ። ገባህ?
መለኪያ መኖር አለበት።
በቃ መለኪያ መኖር አለበት። ስለዚህ በቃ መሸጋሸግ መቀባበል አለብህ። እኔ ከሄድኩኝ ሌላ ደግሞ ዮርዳኖስ የሚመስል የተሻለ ልጅ፣ ጌቱ ከሄደ ጌቱን የሚመስል የተሻለ ልጅ፣ ገባ አይደል? ስለዚህ እነዛ ነገሮች በፊትም አሁንም በኢትዮጵያ እግር ኳስ ውስጥ ችግር ሆነው ነው ያሉት። ለዚህ ነው ውጤት ማናመጣው። ገባ? በቃ እኔ ከሄድኩኝ በቃ ሰርቻለሁ፣ ጥሩ የምችለውን ነገር አስተዋጽኦ አድርጌያለሁ። እግር ኳሱ የኢትዮጵያም የእግር ኳስ ደረጃዋ ስሟ ሁል ጊዜ የሚቀጥለው የዮርዳኖስ ስም ብቻ ኳስም አቁሞ ዝም ብሎ እየተነሳ ሳይሆን ሌላ ዮርዳኖስን የሚመጣ የሚመስል ሌላ ሰው ተተኪ ሲኖር፣ ገባ? ተተኪ ከሌለ እኔ ትላንትና በሰራሁት ዮርዳኖስ አሁንም ዮርዳኖስ no፣ እኔ አሁንም በስልጠና ውስጥ ሆኜ ሌላ ዮርዳኖስ እንዲመጣ ነው የምፈልገው። ሌላ ጌቱ ተሾመ፣ ሌላ አሸናፊ፣ ሌላ ሙሉዓለም ረጋሳ፣ ሌላ ባዩ ሙሉ፣ በቃ ከኛ የተሻሉ ልጆች መምጣት አለባቸው። በቃ እንደዛ ሲሆን ነው ስትተካካ ያለን ነገር ሌላው ተጫውቶ ያሳለፉ በስልጠና ውስጥ ባይኖር ያለን ልጆች ለሚመጡት ልጆች ግዴታ ከኛ የተሻለ ህይወት ከኛ የተሻለ ነገር እንዲኖራቸው እኛ አሁን በእግር ኳስ ያለን ሰዎች አስተዋጽኦ ማድረግ አለብን። አስተዋጽኦ ታዲያ ከምንም ነገር ያልተገደበ ነው መሆን ያለበት። ከምንም ከመጥፎ ነገር ከምንም ነገር በንጹህ ነገር ያለን ነገር ሰጥተን የተሻሉ ልጆች እንዲመጡ ማድረግ አለብን። ስለዚህ ያም ከብሔራዊ ቡድን በኋላ ከሴካፋ በኋላ ከዓለም ዋንጫውም በኋላ ሁል ጊዜ ቅድም ያልኩ ችግር ነው። በቃ ምንድን ነው ማድረግ ያለብን የሚባለው ነገር ምንም ለምን የሚያጋጥመን ችግር ዝግጁ እንዳልሆነ በቃ ያ የእግር ኳስ አካል ያንን ብሔራዊ ቡድን የሚመራው አካል ዝግጁ እንዳልሆነ ነው የሚያስታውቀው። ሌላ ምንም ነገር የለም። ስራ ለመስራት ውጤት ለማምጣት ስራ መስራት አለብን። ገባ? የአጭር ጊዜ እቅድ አለ፣ የረጅም ጊዜ እቅድ አለ። ሁል ጊዜ እኮ ሌላው ሀገር እኮ የሚበልጡበት በዚህ ነው። የረጅም ዓመት እቅድ ያቅዳሉ፣ ውጤታማ ይሆናሉ። እኛ ሀገር ለምንድን ነው እንደዛ የማይሆነው?
አስተዳደራዊ ድክመት በስፋት ይስተዋላል። ብሔራዊ ቡድን ላይ ረዥም ጊዜ ቆየን። እንግዲህ ዓለም ዋንጫ ተሳትፎና የሴካፋ ዋንጫ በብሔራዊ ቡድን ቆይታ በስኬት የሚጠቀስ ነው። ወደ ሌላኛው የክለብ ህይወት እንምጣ። ከኢትዮጵያ ቡና ጋር ተለያየ። ጥቅምት ወር 1996 አንድ ዓመት ቀሪ ኮንትራት እያለ የመን አመዛኙን የውድድር ዘመን ወይም የእግር ኳስ ህይወት ያሳለፍከው በየመን 10 ዓመት እንዴት ነበር የ10 ዓመት ቆይታ? የተጫወትከውም ለአንድ ክለብ ነው?
አዎ፣ ለአንድ ክለብ ነው። አልሳቅር ለሚባል ክለብ።
አልሳቅር በኢትዮጵያን አሰልጣኞችም ሰለጥን ነበር። ሶስት ጊዜ ኮከብ ጎል አግቢ ነበር። ያው በሰዓቱ $1,000 አካባቢ ነበር ይከፈል የነበረው ወርሃዊ ደሞዝ። እኛ ጋር ደግሞ እንደዛ አልነበረም። እና እስቲ የመን የነበረን ቆይታ እስኪ።
ያው የመን እንዳልኩ የሄድኩበት ሰዓታት እዚህ ጋር ቡና ቅድም እንዳወራ ነው ቡና ውስጥ ጥሩ በቃ ባልሆነ ሰዓት ያ እድል ደግሞ ጥሩ እድል ነው። ወደዛ ወጣሁኝ። የነበርኩበት ክለብ እንግዲህ ያው ጥሩ ከሚባል ክለብ አንዱ ነው በአቅም ደረጃ፣ ግን team ኡ ደረጃው ገና የተመሰረተበት አመቶች ራቅ ያሉ አይደለም፣ አጭር ጊዜ ስለነበር ከኔ በፊት ደግሞ አንዋር ያሲን ለ5 ዓመት ድረስ እዛ ክለብ ትልቅ የሆነ መስዋዕት ከፍሏል። Team ኡ ወደ ላይ ከፍ እንዲል በጣም ትልቅ ትልቅ የሆነ መስዋዕት ከፍሏል። ያንን መስዋዕት ከመክፈሉ ውጭ ደግሞ አንዋር ባሳየው የእግር ኳስ አጨዋወቱ አቅሙ፣ ሜዳ ላይ ባለው ባሳየው አቅም የክለቡ ኃላፊዎች ብቻ ሳይሆኑ አጠቃላይ የእግር ኳስ የየመኒ የእግር ኳስ አፍቃሪያን ሕዝብ በጣም ነው የሚወዱት፣ በጣም ነው የሚያደንቁት። ይሄ ማለት ደግሞ ከሱ በኋላ ከኢትዮጵያ ተጫዋቾች እንድንመጣ መንገድ ትልቁን ከፍቶልናል ማለት ነው። በዛ መሰረት እንግዲህ ወደዛ ሄድን። በነገራችን ላይ ተመርጠንም ስንሄድ አሰልጣኝና የክለቡ ኃላፊዎች እዚህ መጥተው ከአንዋር ጋር ተገናኝተው አንዋርም ቁጭ ብሎ ነው ሲመለምሉ የነበሩት። እኛ ብሔራዊ ቡድን ነበርን። ስዩም ከበደ ይዞት ባልሳሳት
ከማላዊ ጋር የነበረው ጨዋታ ወንጂ ላይ ነበር ዝግጅቱ።
ወንጂ ላይ ነው መጥተው ቁጭ ብሎ አንዋርም ነበር እና አንዋርም ስለ እያንዳንዱ ተጫዋቾች ስለሚፈልጉት ስለኔ ከሆነ ስለኔ ዮርዳኖስ ማለት እንዴት ነው በደንብ እንትን ብሎ ወደዛ እንድንሄድም ጥሩ አስተዋጽኦ አድርጎልናል ብዬ ነው የምናገረው። እና በዛ መሰረት እዛ ሄድን። አንዋርም ነበር፣ ከእሱ ጋርም አንድ ዓመት አሳለፍኩኝ። ባዩም መጣ፣ ከዛ አንዋርም ትንሿም መጣች፣ ኢብራሂም መጣ።
ኢብራሂም ሁሴን።
ይሄ እኛ ክለብ ውስጥ ነው የምነግርህ። ሌላ ክለቦች ደግሞ እንዲሁ ተመሳሳይ እነ ብርሃኑ ቃሲም ብዙ ልጆች በተለያየ ክለብ ሁለት ሶስት የሚሆኑ መጡ።
እነ ብርሃኑ ቃሲም።
እንግዲህ የኢትዮጵያን ተጫዋቾች ወደዛ የመሄዳቸው እንትን እየሰፋ መጣና ያው የእግር ኳሱ የየመን እግር ኳስ ደረጃዋ አነስተኛ ቢሆንም ግን professional ሆነን ተብለን የሄድከው ግዴታ እንደ professional ውጤታማ መሆን አለብን።
ብዙ ነገር ይጠበቅብሃል። አርአያም መሆን አለብህ።
ይጠበቅብሃል። አዎ። እና የየመን ተጫዋቾች በነገራችን ላይ በጣም በጣም የሚገርም አቅም ያላቸው ልጆች ናቸው። እኔ በጣም ነው የሚገርመኝ። እውነቴን ነው። እንዴት ሌላ ሀገር ሄደው አይጫወቱም ብለን ነው የምናስበው። በጣም የሚገርሙ በቃ አውሮፓ ላይ ሄደው መጫወት የሚችሉ አቅም ያላቸው ልጆች አሉ። ግን ያው የእግር ኳሳቸው የሚመሩበት መንገድ ደግሞ ትክክል አይደለም። ያ በቃ እሱ ትልቁ ትልቁ ለአንድ ክለብ ለአንድ ሀገር የእግር ኳስ እንትን ወሳኝነት አለው።
አስተዳደራዊ ጉዳይ።
በቃ እግር ኳስን፣ ህይወትን፣ ስራህን እንዴት ማስተዳደር እንደምትችል ካላወቅ ችግር ውስጥ ነው የምትገባው። ስለዚህ ጥሩ አቅም ያላቸው ልጆች አሉ፣ ግን ሊጉም አነስተኛ ቢሆንም ግን እኛ በምንችለው አቅም የተሻልን የኢትዮጵያ ልጆች የተሻልን ሆነን ነው የመን ላይ የተገኘ ነው። በአንድ ክለብ ውስጥ እኔ አንዋር ባዩ ነበርን፣ ውጤታማም ነበርን። ስዩም መጣ። ከአንድ ዓመት እኔ ከሄድኩ ከአንድ ዓመት በኋላ ስዩም መጣ። ስዩም መጣ፣ እኛ ጋር ነበር ስዩም። ብቻ ውጤታማ ነበር። እኔም በግሌ ጥሩ ነበርኩኝ። ባዩ መሀል ላይ ያለ፣ አንዋር አለች ከኋላ። አንድ ደግሞ እዛ ከኛ ቀደም ብሎ ሄደ ስዩም የሚባል ልጅ አለ። ቡና በረኛ ከቢ ያደገ ልጅ ስዩም የሚባል ልጅ አለ። በረኛ ነው። እሱ ቀድሞን ነበር የሄደው እና እሱንም አግኝቸው ነበር። ሌላ ደግሞ አህመድ የሚባል ልጅ ነበር የአሰብ እንደዚህ መወለድ
የሙገር ተጫዋች ተከላካይ ቦታ።
እሱ አህመድ ዋና ከተማው አሊሰና ነው። ይሄ አህመድ የምልህ እዛው የመን የሆነው የአሰብ ልጅ ነው።
Okay.
አሰብ እና መወለድ እና እሱም ነበር እና ጥሩ የሆነ መንፈስ ነበረው፣ የአበሻ አይነት መንፈስ ነበረው እና team ውስጥ ምንም አልከበደንም።
Okay. Okay.
የሚያደርጉልን facility ጥሩ ነበር። ከባዮ ጋር ከአንዋር ጋር በቅርብ እየተገናኘን ምን ማድረግ እንዳለብን ከስዩም ጋር ብዙ ነገር እንናገር ነበር እና እኛ የፈጠርነው team ውስጥ ተጽዕኖ ለቡድኑ ውጤታማነት ትልቅ አስተዋጽኦ አድርጎ ነበር እና ጥሩ ጊዜ ነው ያሳለፍኩት።
10 ዓመት ቆየ። ረዥሙን ጊዜ ያሳለፍከው እዛ ነው እና አሁን ላይ ስታስበው በተለይ የመን ያለችበት ሁኔታ ስታይ ምን ነው feel የምታደርገው?
ማለት ያው 10 ዓመት ሳሳልፍ አገሪቱ እኔ እውነት ለመናገር በጣም ተመችቶኝ ነበር። ማለት አስተሳሰባቸው ያው መቼስ ጥሩ ጎን እንዳለ መጥፎም ጎን ሊሆን ይችላል። ያንን መጥፎ ጎን ትተህ ግን የነበርኩት ህይወት ማህበራዊ ህይወት ትንሽ አስደንቆኛል። ለምን ለሰው ያላቸው ነገር፣ በቃ በሃይማኖት እንኳን ተቃራኒ ነን። ሙስሊም የሚበዛበት በቃ already ሙሉ ለሙሉ ሙስሊም ነው ማለት ትችላለህ። እና እዛ ውስጥ መኖር ምን አይነት ፍቅር እንደሰጠኝ እኔ ነኝ ያሳለፍኩትን ነገር የማውቀው። እና ደስ ብሎኝ ነው ያሳለፍኩት፣ እንደ ሁለተኛ ሀገሬ በቃ ሀገሬ እስከሚመስለኝ ድረስ። በነገራችን ላይ ልክ የዛች ታይዝ ከተማ ስደርስ የድሬዳዋ አይነት እንትን መጣብኝ፣ መንፈስ መጣብኝ።
የመኖችም እኮ ድሬዳዋ ይኖራሉ።
አዎ፣ እና ታይዝ ከተማ ራሷ የድሬዳዋ መንፈስ መጣብኝ።
ከነ አየር ንብረቱ።
እንደዛ ሙቀት። አዎ። ከዛ እናቴ ጋር ነው የደወልኩት። እንዴ ኧረ ቤት አዙሮ ነው ድሬዳዋ ያመጡት ምናምን አልኳት። እንደውም እውነቴን ነው። እና ምንድን ነው ኧረ በቃ የድሬዳዋ መንፈስ ነው በቃ እንትን ያደረገኝ ምናምን አልኳት።
ቶሎ እንድትላመድም ያግዝሃል።
እና አዎ፣ እና ክለቡም ደግሞ በጣም ያው በአቅም ደረጃ ምንም ችግር የለባቸውም። ውጤት ለማምጣት ይፈልጋሉ። ያው እያንዳንዱን ነገር በደንብ እንትን ይሉ ነበር። እና በጣም ጥሩ ጊዜ ነው፣ ደስ ብሎኝ ነው ያሳለፍኩት። ጥሩ ጊዜ ነው ያሳለፍኩት።
እዚህ ያለው የስፖርት ቤተሰብ ግን ስለ የመን እግር ኳስ ሲነሳ ትንሽ ዝቅ የማድረግ ነገር፣ የመሳለቅ ነገር አለ እና ምንድነው feel የምታደርጉት አሁን እናንተ እንደዚህ አይነት ነገር ስትሰሙ?
እኔ እውነቴን ነው የምልህ ምንም ነገር እንትን አይለኝም። ለምን እንደው ታውቃለህ? እኔ እዛ ጋር ያሳለፍኩትን ነገር እንዴት እንዳሳለፍኩ አይቼዋለሁ። እያንዳንዱን አመት ጥሩ የሆነ አቋም ላይ ባልኖር ኖሮ አልገኝም ነበር። ገባህ? ስለዚህ በትክክል ስራዬን እየሰራሁ ነው።
ግን hard work ብዙ የ training intensity ው load ኡ በጣም ዝቅ ያለ ነው። Hard work የለም። ከዛ የሄዱ ተጫዋቾች ለብሔራዊ ቡድን እንኳን አይጠሩም። ምክንያቱም እዚህ ካሉ ተጫዋቾች ጋር fit ስለማያደርጉ እንደዚህ አይነት ነገር አለ። አሁንም ድረስ የሚነሳ ጥያቄ ስለሆነ እስቲ ለዚህ መልስ ስጠን እስኪ።
ስዩም በነበረ ጊዜ ላይ በደንብ እንሰራለን። ብዙ ጊዜ የየመኒ ክለቦች አሰልጣኝ የሚያመጡት የተወሰነ አሰልጣኞች ነው በሀገሪቱ እንትን የሚሰር እና አብዛኛው አዎ የሚቀርባቸው ብዙ ጊዜ ኢራቅ፣ ወደ ግብፅ ከዚህ ከዚህ አካባቢ ነው ብዙ ጊዜ የሚያመጡት።
እንጂ ከውጭ ነው አብዛኛው ያመጣሉ።
ገባህ አይደል? እና ይሄ ስራ አይሰራም ምናምን በሚል ያው የአገሪቱ እግር ኳስ ደረጃዋ ዝቅ ካለ ሊነሳ የሚችለው ችግር እንደ ሀገር ነው የሚነሳው። ችግሩ እንደ ሀገር ነው እንጂ እንደ አንድ ክለብ ምናምን አይደለም። ገባህ አይደል? ሁለተኛ ነገር ደግሞ እኔ professional ተብዬ ሄድኩኝ፣ እዛው ያለ ተጫዋች ቢሆንም ራስህን ሁል ጊዜ በጥሩ አቋም ላይ ለመጠበቅ ከሚሰጥ training ውጭ ራስህ መስራት አለብህ፣ ጥሩ አቋም ላይ ለመሆን። ገባህ አይደል? ይሄ የትኛውም ዓለም ላይ የሚደረግ ነው። ስለዚህ እሰማለሁ በፊት እንኳን ተጫዋቾች ወይ ደጋፊ አይደለም አሰልጣኝ እንኳን ያንን ሀገር እዛ መጥቶ የነበረ አሰልጣኝ እንኳን ሲያንቋሽሽ ሰምቻለሁ። ገባህ አይደል? እዛ ተናገረ አልተናገረ ያው ምንም እኔ ላይ የሚፈጥረው ነገር የለም። ግን እኛስ ያለንበት ቦታ የት ነው?
ትልቁ ጥያቄ እሱ ነው።
ገባህ አይደል? አዎ። የመን በነገራችን ላይ እኔ የመጣሁበት ዓመት ላይ ነው 2 ዓመት እንደቆየው የት ሀገር ነው ሄደው ተጫውተዋል? ወደ ሆላንድ ነው ምናምን እንደዚህ ሆላንድ ድረስ ሄደው በታዳጊ ቡድን ነው በወጣት ቡድን እና
ያ በዓለም ታዳጊዎች ወጣቶች ዓለም ዋንጫ።
እንደዛ በጣም የሚገርመው የገንዘብ አቅም በደንብ አላቸው። እግር ኳስን ለማሳደግ ገንዘብ ያስፈልጋል አይደል? ከገንዘብ ውጪ ደግሞ እውቀት ያስፈልጋል። በምንድን ነው እንዴት ነው የምትመራው? ይሄ ችግር አለባቸው። ገባ?
ገንዘብ ብቻውን ትርጉም የለውም።
ምንም ትርጉም የለውም። ከኛ የተሻለ ነገር አላቸው። አሁን አብርሃም እዛ ጋር ሄዶ ውጤታማ የሆነው በዚህ ይሄ የጎደላቸውን ነገር ስለሞላ ነው። ገባ? ምን አይነት መንገድ መሄድ እንዳለባቸው በደንብ ብዙ ነገር አስተካክሎ ወጣት ቡድን ነው እንደዚህ ታዳጊ ይዞ እስከ እንትን ድረስ ደርሷል፣ ኤዥያ ድረስ ደርሷል።
የኤዥያ ውድድር።
ገባ አይደል? ስለዚህ በባለሙያዎች ደግሞ ከፍተኛ አቅም ያላቸው ባለሙያዎችን ወደ ሀገራቸው አምጥተው ገባ ስራ እንዲሰሩ ቢያደርጉ የመን ከዛ የተሻለ ቦታ ልናገኛት እንችላለን። ያ ነው ችግራቸው። በቃ አለቀ። ገባል እንጂ በጣም በጣም አቅም ያላቸው ልጆች አሉ። ግን ያ ነገር ከሌለ አስተዳደራዊ ችግር በጣም ከፍተኛ በቃ የእግር ኳስ ደረጃ ወደ ታች ነው የሚያወርደው።
እኛም ሀገር አለ፣ ከድሮ ጀምሮ እያየነው ነው። በሰው እንተቻለን እንጂ እኛስ ምን አይነት በገንዘብ ደረጃ አሁን የተሻለን አቅም አለን አይደል? ተጫዋች በመክፈል። ግን ፕሪሚየር ሊጉ እንዴት ነው? አንድ ሜዳ ላይ ገብተህ ምን አይነት እግር ኳስ ነው የምታየው? የብሔራዊ ቡድን ደረጃችን ምን አይነት ነው? የት ላይ ነው? ምን እያደረግን ነው የሚለው ነገር ችግሩ እዚህ ጋር ነው እዚህ ጋር ነው የምትለው አይደለም። ብዙ ቦታዎች ችግር አሉ። ገባህ አይደል? ስለዚህ እኔ ይህንን ነው እንግዲህ የምለው።
ከ10 ዓመት ቆይታ በኋላ ተመለስክ። እዚህ ለኤልፓ እና ለመድን ተጫወትክ። ተመልሰህ ስትመጣ የኢትዮጵያን እግር ኳስ እንዴት አገኘው?
እንግዲህ ተመልሼ ስመጣ መብራት ኃይል ነው የገባሁት።
2007።
2007 አዎ። ለመግባትም እንግዲህ ከብዶኝ ነበር። ያው ቅድም እንዳልከው ነው፣ ገባ እንትን አስተሳሰብ ቅንነት ካለ መቼስ ጥሩ አቋም ከሌለ ልትጫወት አትችልም። ለምን አንተ ነህ መጀመሪያ የምትጎዳው የምትዋረደው። ስለዚህ መብራት ኃይል ገባሁኝ። መብራት ኃይል ጥሩ ጊዜ እያሳለፍኩ ነበር። ግን በነበረው በዛ ጊዜ የነበረ አሰልጣኝ ማለት እኔ ከብዙ አሰልጣኞች ጋር ስራ ሰርቻለሁ። ያ የአሰልጣኝነት ልምዱ ደግሞ አለኝ። ገባህ? ከነዛ ጋር የሰራሁት እንትን አይምሮ ውስጥ አለ። እዚህ ጋር ያየሁት ነገር ደግሞ እንትን አለብኝ፣ ወረደብኝ በጣም።
ይሄ መጠላለፍ የበዛበት ሆነ።
በጣም በቃ ከማውቀው የእግር ኳስ እንትን በጣም ወረደብኝ።
ቅንነት ማጣት። ምን ቢሰራ ነው እንደዚህ መብራት ኃይል የወረደው እስከ ማለት ደርሰህ ነበር በአንድ interview ላይ።
አዎ።
ምን ማለት ነው እሱ?
ስለ የአሰልጣኝነት እንትን አላየሁም። እኔ በዛ ጊዜ የነበሩት አንድ አሰልጣኝ ሊኖረው የሚገባውን ነገር አላየሁም እዛ ጋር። እኔ senior ነኝ፣ ብዙ ነገር አሳልፌያለሁ። ገባ? እኔን አንድ ነገር ብታማክረኝ ልረዳ እችላለሁ እንጂ ልጎዳ አልችልም። አንተ
ምን ጠበቅ? ምን ታዝበህ እንደዚህ ያልከው?
አንደኛ አሰልጣኝ ለመባል ብዙ ነገሮች ያስፈልገዋል። በዛን ወቅት ያየሁት አሰልጣኝ ግን አሰልጣኝ ለመባል ብዙ ነገር ይቀረዋል፣ በእኔ ነው ይቀረዋል ብዬ ነው የማስበው። ሁለተኛ ብዙ በነ አስራት በነ ገብረመድህን ለምሳሌ የስዩም አባተ ምክትል ሆኖ አግኝቸው ነበር ብሔራዊ ቡድን ላይ አንዴ። ከዛ የመን መጥቶ ነበር እኛ ክለብ ገብሬን አግኝቼዋለሁ አሁን በስራ ላይ።
እነ ኢንስትራክተር ሰውነት ቢሻው፣ እነ መኩሪያ አሸብር፣ እነ ዴጎ ጋርዚያቶ፣ ሌሎችም እንደዚህ እነ ገዛኸኝ ማን ያዘዋል፣ በእነሱ ጋር master technician አጎስ ደስታ በእነዚህ ስር ሰልጥናል።
በእነዚህ ስር ሰልጥኜ በደንብ ምን አይነት አሰልጣኞች እንደሆኑ አውቄያለሁ።
እነ መኩሪ ሳይረሳ።
ስለዚህ እዚህ ጋር ስመጣ ደግሞ በዛ ባሳለፍኩት ነገር ውስጥ መጥቼ እዚህ ጋር የምሰለጥነው አሰለጣጠን በጣም የወረደ ሲሆን ደግሞ ዝም ካልክ ምናልባት ልትጎዳ ትችላለህ፣ ችግር ውስጥ ነው የምትገባው። የ training አሰጣጥ። ሁለተኛ ደግሞ አንድ አሰልጣኝ ከተጫዋች ጋር ፊት ለፊት የሚነጋገርበት መንገዶች የአሰልጣኝነት እንትን አለው፣ ይሄ
Approach
approach አለው። ገባ? ያንን ሁሉ ነገር ነው ያላየሁት ማለት ነው። በዚህ መሰረት ዝም ብለህ ተቀምጠህ የምትሰራ ከሆነ ችግር ነው። ስለዚህ እነዛ ነገሮች እኔም አላስደሰቱኝም። በቃ ለመልቀቅ ለመለያየት ወሰንኩ። ሁለተኛም ደግሞ እኔስ senior ሆኜ ተጫውቻለሁ፣ ብዙ ነገር አሳልፌ የመጣሁ ነው። ለታዳጊው ለወጣቱ ደግሞ በዚህ አይነት አሰልጣኞች መሰልጠን እኔ በጣም ከባድ ነው ብዬ ነው የማስበው። በጣም በጣም እኔ አሁን ብዙ ነገሮች መተንተን በዛ ጊዜ ለነበሩት ነገር ምንም አስፈላጊ አይደለም። እንዲሁ በደፈናው ነው የምነግርህ።
ያ አንድ አመት ነው የቆየው እዛ?
ግማሽ ዓመት።
ግማሽ ዓመት።
ከዛ በኋላ ወደ መድን ሄድኩኝ።
መድን ታችኛው ሊግ።
መድን አዎ፣ በአባይነህ አባይነህና ምክትሉ ማን ነበር? በአባይነህ ጊዜ እነ ሙሉዓለም ነበሩ፣ ብዙ ልጆች ነበሩ።
ሳሚ ፍሌክስ።
ሳሚ ፍሌክስ ነበሩ። በጣም አሪፍ team ነበር። እንደውም ወደ ላይ መውጣት የምንችልበት አጋጣሚ ነበር። Tournament ድሬዳዋ ላይ አድርገን አልተሳካልንም። በጣም የተጠበቀ ቡድን ሆኖ ግን
ድሬዳዋ ከነማና ሀዲያ ሆሳዕና ወደ ፕሪሚየር ሊግ ያደጉበት ጊዜ ማለት ነው።
በጣም አሪፍ ቡድን ነበር። አባይነህም በነገራችን ላይ በጣም እንደ ካሳ የምወደውና በጣም ድንቅ የሆነ አሰልጣኝ ነው። በጣም በጣም።
ያው ወጣትም ነው፣ እንደ ወጣት አሰልጣኝ ይረዳል።
በጣም።
መድን ምን ያህል ጊዜ ቆየ?
መድኑ ግማሽ ዓመት ነው።
ግማሽ ዓመት።
አዎ።
ከዛ ወደ ድሬዳዋ ተመለስክ?
ድሬዳዋ ተመለስኩ። ድሬዳዋ ፖሊስ ተጫወትኩ። ከዛ ከፖሊስ ወደ ድሬዳዋ ከነማ ገባሁ። ከድሬዳዋ ከነማ ደግሞ መጨረሻ ሲሚንት አደረኩኝ። ሲሚንት ከዶቃ ጋር፣ ዶቃ አሰልጣኝ ነች።
ሽምድሬ።
እየገባው እየተጫወትኩም አንዳንድ game ላይ እንደ coach ም ሆኜ ምክትል ሆኜም እየረዳሁት።
ያ ስምኦንም ነበር።
ስምኦን ከኛ በፊት ነበር።
Okay።
ከወርቁ ደርገባ ጋር ከኛ በፊት ነበር። ከኔ ከመግባቴ 2 ዓመት እንደዚህ ምናምን ነበር። 2 ዓመት 3 ዓመት በፊት ነበር። እዛ መጨረሻ ከእሷ ጋር ለእሷ ምክትልም እየሆንኩኝ አንዳንድ game ኡ ላይ ደግሞ ያው training ም እየሰራው እየተጫወትኩላት መጨረሻ እንደዛ ነው ያቆምኩት።
እዛ ወደ ስልጠናው ገባ። ዮሐንስ ሳህሌ።
ዮሐንስ ሳህሌ ጋር መከላከያ እንግዲህ 2 ዓመት ታች ከታች ከፕሪሚየር ሊጉ ታች ወደ ላይ አወጣ ነው። ከዛ ፕሪሚየር ሊጉ ላይ አንድ ዓመት ሰራን፣ 2 ዓመት አጠቃላይ ከእሱ ጋር ሰራው። ከዛ በኋላ ደግሞ ድሬዳዋ።
ምን ተማርክ ከእሱ?
እንግዲህ ከሱ ከዮሐንስ ሳህሌ በጣም ብዙ ነገር ነው የተማርኩት። በጣም አሁንም ድረስ አሰልጣኝ ላይ ቆይቼ ተስፋ እንዳልቆርጥና ወደፊት አንድ ነገር እሰራለሁ በአሰልጣኝነት ብዬ ካደረገኝ ነገር ከዮሐንስ ጋር መስራቴ ነው። ብዙ ነገር ተምሬበታለሁ። በጣም።
ዲሲፕሊን።
አዎ፣ ዲሲፕሊን በፊትም የኔ አቋም ነው። ከእሱ ጋር ስሰራ ደግሞ ይበልጥ በደንብ ያን ነገር አዳበረልኝ። ብቻ በጣም ብዙ ነገር አሁንም በምሰራቸው ወይ በማስባቸው የእግር ኳስ ፍልስፍናዎቼ ከእሱ ጋር በሰሯቸው ጊዜያቶች ያገኘሁትን ነገር ከኔ ከማውቃቸው ጋር እንደዚህ ማድረግ አለብኝ ከምለው ጋር ደግሞ የእግር ኳስ አካሄዴ ላይ ጨምሬበት ነው የምሰራው እና ብዙ ነገር ጠቅሞኛል። በጣም ብዙ ነገር። ሁለተኛ ሳይኮሎጂ፣ ተጫዋች ላይ በሚሰሩ ሳይኮሎጂ ላይ ምናምን። በነገራችን ላይ ከእሱ ጋር ተማርኩ የምላቸውን ነገር ወደ እኔ አምጥቻቸው መቀየር ያለብኝን ነገር ደግሞ ቀይራቸዋለሁ።
በአንተ context ሙሉ 100% ባይሆንም
አዎ፣ የእሱ እንዳለ ሆነው የእሱ እንዳለ ሆነው ጭማሪ ደግሞ እኔ በእንደዚህ ባረጋቸውስ ብዬ ደግሞ የምጨምራቸው ነገሮች አሉ እና በጣም እውነቴን ነው የምልህ በቃ የሆነ ደፋርም እንደሆነ አድርጎኛል ብዬ አስባለሁ።
ያ 2013 ለ2014 መከላከያን ወደ ፕሪሚየር ሊግ አስገባችሁ። አንተ በምክትል እሱ በዋና አሰልጣኝ ሆኖ በሆነ አጋጣሚ በታመመበት ወቅት ኃላፊነቱን ለአንተ ነበር የሰጠው። በጨዋታ ቀን ልምምድ የሚያሰራው አሰላለፍ የሚያወጣው እሱ ሆኖ አንተ በሜዳው ጠርዝ ላይ ሆነ ቡድኑን በምትመራበት ጊዜ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ኢትዮጵያ ቡናን 4-0 አሸነፍክ። ግብ ጠባቂ ሳይቀር ጎል አስቆጥሮ ሲዳማ ቡናን በባህር ዳር ኢንተርናሽናል ስታዲየም 5-3 በሆነ ውጤት አሸነፍክ። ከዛ ሽንፈት በኋላ እንዲሁም አሰልጣኝ ገብረመድህን ኃይሌ ከሲዳማ ቡና ጋር የተለያየበት ጊዜ ነበር እና አንዳንዶች አሁን ዮርዳኖስ በቃ ዋና አሰልጣኝ ለመሆን በቂ ነው፣ ይኸው prove እያደረገ ነው የሚል ነገር ያነሳሉ። አንዳንዶች ደግሞ ግድ የለም መማር ነበረበት ይላሉ። እና እስቲ ያንን moment አስታውሰን 2014።
ያ ጊዜ እንግዲህ ያው በእውነት አጋጣሚ እንግዲህ coach ዮሐንስ ሳህሌ ትንሽ ወገብ ላይ ትንሽ ነገር አመመው። በነገራችን ላይ training ያሰራናል። Training ም የሚያሰራን ያው የግዱን ነው፣ ገባ አይደል? የግዱን እዛ ጋር ቆሞ ማሰራት ስላለበት ያው ይሄን team ወደ ተሻለ ነገር ለማድረግ ካለው ጉጉት አንጻር ነው እና training ላይ ካሰራን በኋላ ያው ሜዳ ላይ አይኖርም። Training ላይ እንዳልኩ እንደምንም ብሎ ወገቡ ላይ የሆነ ነገር አስሮ ምናምን ወይ መድኃኒት ወስዶ ምናምን ያው ዋጋ ከፍሎ ማለት ነው። ግን እዛ ጋር ሜዳ ላይ ሳይኖር ሲቀር እኔ ነኝ የምቆመው። ብዙ ነገሩን አልቆ ነው የሚመጣው። አስተላለፍ ወይ ደግሞ ያጨዋወት እንትን ሁሉ ነገር ጨርሰን ነው የምንመጣው። እዚህ ጋር ያ የተሰጠንን ነገር በዛው ማስቀጠል ነው የኔ ስራዬ እንጂ ምንም የምቀይረው ነገር የለም። ሞራል መስጠት ለልጆቹ፣ ምንም አስተላለፍ አንቀይር ምናምን፣ እዛ ጋር ቆሜ ለልጆቹ ሞራል እና የተባለውን ያጨዋወት እንትን ማስተካከል ነው እንዳይበላሽ። ገባህ? ምናልባት ደግሞ የሚበላሹ ነገር ካሉ በራሴ ኃላፊነት የምቀይራቸው ነገሮች አሉ። ገባህ አይደል? መቼስ ዮሐንስ ጋር ስልክ ደውለህ ምን ላድርግ ምናምን አትለውም። ለምን coach ነህ አንተም የሰጠህን ነገር ኃላፊነት ወስደህ ከጠበቅክ በኋላ ችግሮች ሲመጡ ደግሞ የአንተ ደግሞ ኃላፊነቶች አሉ፣ የምትወጣቸው ኃላፊነቶች። እነሱንም ኃላፊነቴን ተወጥቼ ነው ውጤታማ እየሆነ የነበረው team ኡ። ገባህ? ዞሮ ዞሮ training ኡን በደንብ ያሰራናል። እሱ በሚፈልገው መንገድ ሜዳ ላይ እንድንጫወት ይሆናል። ሲበላሽ ግን እዛ ጋር ነን። እኔ ሀምሳሉ በለጠም አለ። ነገሮችን የመቀየር ኃላፊነት እንደ ምክትል አሰልጣኝ እኛ ነን ያለብን። እሱንም እየቀየርን የዮሐንስ ስራም እንዳለ ሆኖ ነው እነዛም ውጤት ስናመጣ። ዞሮ ዞሮ ያው የ coach ዋና አሰልጣኝ ዮሐንስ አለ ስራው ነው፣ ሌላ ምንም እንትን የለውም።
ከዛ በዛ ያዩ የድሬዳዋ አመራሮች ወደ ትውልድ ከተማ ክለብ አመጡ። ድሬዳዋ ከነማ ስምኦን አባይ ከዚህ በፊት ያሰለጠነ፣ በነገራችን ላይ ብቸኛ ወንድማማቾች ናቸው አንድን ክለብ በኢትዮጵያ ፕሪሚየር ሊግ በማሰልጠን ድሬዳዋ ከነማን። ሁለት ወንድማማቾች አንድን ክለብ በታሪክም አሰልጥነው የሚያውቁ አይመስለኝም። እና ይህም አንደኛው ታሪክ ነው እና ድሬዳዋ ከነማ ቆየ። ያንን ልምድ ነው ይዞ የመጣው። አንድ ጨዋታ ትኩረትን ይስባል። ከባህር ዳር ከነማ ጋር በባህር ዳር ኢንተርናሽናል ስታዲየም 1-1 ከተጠናቀቀ በኋላ ይህም ቡድን ጠዋት 4 ሰዓት ላይ ባገኘው መልሼ አሸንፈዋለሁ ብለህ ነበር። 1-0 መራችሁ። በፍጹም ቅጣት ምት ጎል አስቆጠረ። አማካዩ ባለሳሳት የፍጹም ቅጣት ምት አስቆጠረ። ከዛ በኋላ ተጫዋች በቀይ ካርድ ወጣባችሁ፣ እኔ ወጣ።
ወጣ እኔው ወጣ።
ከዛ ድሬዳዋ ከነማ ማነው ባህር ዳር ከነማ ጎል አስቆጠረ። እኔም ጨዋታውን አስተላልፌው ነበር በሱፐር ስፖርት የቀጥታ ስርጭት ከባልደረባዬ ዮናስ አዘዘ ጋር እና በጣም ገርሞን ነበር። ከጨዋታው በኋላ የሰጠው አስተያየት ብዙ መነጋገሪያ ነበር። ምን ነበረ?
አዎ
ምንድን ነው የተሰማ በዛ ሰዓት? የብስጭት ስሜት ነው?
በነገራችን ላይ የብስጭት ስሜት ሳይሆን ምን እንደተሰማኝ ታውቃለህ? ያ የተናገርኩት ነገር ከእንደገና ስሰማውና ሰው ሲነግረኝ ምንም አልመሰለኝም። በትክክል የምፈልገውን ነገር እንደተናገርኩ ነው የተሰማኝ። ለምን ከዛ በኋላ ድጋሚ ብንጫወት ብዬ ነው ጭንቅላት የሚያስበው። ለምን አንዳንዴ እግር ኳስ እግር ኳስ ነው፣ ሜዳ ላይ ነው የሚያልቀው። ብዙ ጊዜ ውጭ ያሉ ሌላ እንደው የሀገር ጉዳይ የፖለቲካ ነገሮች ወደ ሜዳ ሲመጡ ጥሩ አይሆኑም። እኔም ለያዝኩት ቡድን ለተቃራኒ ቡድን ጥሩ አይሆኑም። ገባህ? በዛች ወቅት ላይ ባህር ዳር ላይ ነው የምናደርገው። ከደጋፊ ስሞች ይጠራሉ። ሌላ ስሞች ሲጠሩ ነበር። እንዲህ ነው እንዲህ ነው ብዬ ባልነግርም አሁን እነዛ ስሞች ዳኛ ላይም ተጽዕኖ ያደርጋል፣ የኔም ተጫዋች ላይ ተጽዕኖ ያደርጋል። Even እነሱ ላይም ያደርጋል፣ የእነሱ ተጫዋቾች ላይም ያደርጋል። ገባህ? ይሄ አላስፈላጊ ነው። እኔ ያቺ ነገር ነች በጣም የተሰማችኝ። ገባ እንዴ? ባህር ዳር እኮ በጣም ጥሩ ቡድን ነው። በጣም ጥሩ የሆነ ቡድን ነው።
በደጋፊ ፊት ነው የሚጫወተው።
አዎ በደጋፊ ፊት ነው፣ ጥሩ ቡድን ነው። ስለዚህ እኛም ደግሞ የማሸነፍ አቅሙ የኔ ቡድን አለው ብዬ በደንብ 100% እተማመናለሁ። እና ያቺ መጨረሻ አካባቢ ላይ ጎል ካገቡ በኋላ እኛም በቀይ ወጥቶብን የተፈጠረችው ነገር ስም ሲጠራ ነበር። መጠራት የሌለበት ስም ማለት ነው።
የአደም አባስ ከባድ ጉዳት አስተናግዶ ወደ ሆስፒታል ተወሰደ እና ደጋፊውም ስሜቱ በዛ ተቀየረ።
ተቀየረ። ይሄ አሁን እኔው ነበር የመጣው። ትክክል አይደለም። እኔው ትክክል አይደለም። እኔው እኮ ዋጋ አስከፍሎናል። ይዛን በጣም በነገራችን ላይ በዚያ ጋር በጣም የምወደው ተጫዋች ነው። በጣም በቃ ማለት እንደዚህ አይነት ተጫዋች ደስ ይለኛል። ግን አዎ ግን ምንድን ነው በተቃራኒው ደግሞ ዲሲፕሊን የሜዳ ላይ የ tactical discipline ደግሞ ችግር አለበት።
በጣም ልባም ነው። Cross ማድረጋቸው
ያ ነገር ዋጋ አስከፍሏል። ልጁን እዛ ጋር ተማቷል። የፈጠረው ነገር ነበር። ሁለተኛ ከረፍት በኋላ ልቀይርህ ወይ በትክክል ተጫዋች አንድ ነገር ነው የሚፈልጉበት። እንደገባ ቶሎ በቀይ ወጣ። ያቺ ያልካት ነገር ደጋፊው ወደ ሌላ ነገር እንዲገባ አድርጎታል። Okay ትክክል ነው። ግንስ የፈለገ ወደ ሌላ ነገር ደጋፊው ቢገባ የሌላ አገራዊ ጉዳይ ሌላ የፖለቲካ case ወደዚህ ካመጣ ይሄ ትልቅ ችግር ነው። ገባህ?
ትክክል ነው።
ያቺ ነገር ስትነሳ እኔም ትንሽ እንትን አድርጎኛል። ለዛ ነው ድጋሚ እንጫወት።
እንጫወት 4 ሰዓት ላይ ጨዋታውን በድል እንወጣለን ብለን ወደ ማጠቃለያው እንሂድ። ብዙ ጉዳዮች አነሳን። ከድሬዳዋ ጋር ተለያየ። ግማሽ ዓመት ከቆየ በኋላ በዛ ዓመት ከዛ በኋላ ወደ ስልጠናው አልተመለስክም። አሁን ያለበት situation ምን ይመስላል? ያለው license ወደ ስልጠናው ለመመለስ ታዳጊዎች ላይም ቢሆን ያለ ልምድ ቀላል አይደለም። የትኛውም ቡድን የአጥቂ ክፍሉ አሰልጣኝ አድርጎ ሊጠቀምበት የሚገባ ትልቅ profile ያለው፣ ትልቅ ስብዕና ያለው ባለሙያ ነው ዮርዳኖስ አባይ ቡሎ። በተጫዋችነትም በአሰልጣኝነትም የኢትዮጵያን እግር ኳስ በሚገባ ጠንቅቆ ያውቃል። እና ምንድን ነው አሁን ያለው ነገር? ቀጣይ እቅድስ ምንድን ነው አሁን እያደረክ ያለው?
አዎ፣ እንግዲህ ብዙ ነገር አውርተናል ማርክ። አሁን በድሬዳዋም የነበረኝ ቆይታ እንደው እናወራው ብንል እርግጠኛ ከ2 ከ3 ሰዓት በላይ ይፈጃል ብዬ ነው የማስበው። ለምን በጣም ብዙ ማወራቸው ነገሮች አሉ ብዬ ስለማስብ ግን ያንን ምንም አዎ አያስፈልግም።
የድሬዳዋን እግር ኳስ በተመለከተ ሌላ ጊዜ ጊዜ ሲኖር ምናልባት
አይ በክለብም የነበርኩበት ሁኔታ ነው የምልህ፣ ማንሳትም አያስፈልግም። ለምን ምንም የሚጠቅም ነገር የለውም። አንዳንዴ የሚጠቅም ነገር ብቻ ሚዲያ ላይ ስታወራ ጥሩ ነው። የማይጠቅም ነገር ምንም አይጠቅምማ ወሬ ካልሆነ በስተቀር። ስለዚህ ከዛ ከተለያየሁ በኋላ ስልጠና ላይ አይደለሁም፣ ግን አሁንም ከስልጠናው ውጪ አይደለሁም። ነገ ከነገ ወዲያ ስራ ላይ ለመሆን ብዙ ጥረት እያደረኩ ነው። ይሄ የ license ኡ ጉዳይ ደግሞ አዎ እንዳልከው ብዙ ሰዎች ስራ ላይ እንዳይውሉ አድርጓል። ችግር የለውም፣ ነገ ሌላ ቀን ነው። ገባ ያንን license ልናገኝ እንችላለን። ማግኘትም የሚገባን ሰዎች ነበርን ቀድመን፣ ግን አልሆነም። Okay፣ C license ነው ያለኝ። ነገ ከነገ ወዲያ ደግሞ ስልጠና ሲመጣ አዲሱ ዓመት ያንን ልንወስድ እንችላለን። ትልቁ ነገር ስልጠናው መጥቶ license ኡን መያዙ ሳይሆን እኛ አሰልጣኞች ባለንበት ቦታ ላይ፣ ታዳጊ ባለንበት ቦታ ላይ ራሳችንን እንዴት ነው update የምናደርገው? ገባ ነገ እድሉን ልታገኝ ትችላለህ። ስለዚህ አሁንም ቢሆን ባለኝ license የዚህ T20 ላይ እና ተስፋዎች ላይ የመስራት አጋጣሚዎቹ እንዲፈጠሩልኝ ነው የምፈልገው። እነዛ ላይ መስራት ነው ትልቁ አላማዬ። ስለዚህ እነዛ ላይ ለመስራት ደግሞ ያው ብዙ እንቅስቃሴዎች እያረኩ ነው። ነገም አሁንም መቼም ቢሆን ከስልጠና ውስጥ መውጣት አልፈልግም። እኔ ያሳለፍኩበትን የእግር ኳስ ህይወት አሰልጣኝ ሆኜ ደግሞ የምፈልገውን ነገር፣ እኔ የምፈልገውን እግር ኳስ የሚፈልገውን ነገር ወጣቶች ላይ ደግሞ አሸጋግሬ የተሻለ ትውልድ እንዲመጣ የኔን ትንሿን ብዙም ባል ትንሿን አስተዋጽኦ አድርጌ ማለፍ ነው ፈልገው። እሱን ለማድረግ ደግሞ ያው ምንም ተስፋ አልቆርጥም፣ ወደኋላ አልልም። እንደምንም ብለን እንግዲህ እንታገላለን።
እኔ እንግዲህ ጥያቄዎችን ጨርሻለሁ። ማስተላለፍ የምትፈልገው መልእክት ካለ በዚህ አጋጣሚ ውስጥ ያለውንም ስሜት መግለጽ ትችላለህ።
ምንም ያው እኔ ትልቁ ነገር ማርክ ከረጅም ጊዜ በኋላ ስለተገናኘን በጣም ደስ ብሎኛል። ብዙ ጊዜ በሬዲዮንም በቲቪም ስራ ላይ ሆነ አይሃለሁ። እንግዲህ ደስ ብሎኛል ዛሬ ይሄን interview በማድረጋችን። ቀጣይ ደግሞ በተለያየ ነገር እንደምንገናኝ ተስፋ አደርጋለሁ። እንግዲህ ስለጋበዝከኝ ስለተገናኘን በጣም ከልቤ አመሰግናለሁ።
እኔም እንግዲህ ለግብዣዬ ግብዣዬን በተመለከተ ፈቃደኛ ሆነ ለቃለ ምልልሱ ፈቃደኛ ሆነ ይህንን ረዥም ቃለ ምልልስ ስለሰጠ ከልብ ከልብ አመሰግናለሁ። ብዙዎች ጥያቄ ያነሱ ነበር፣ ዮርዳኖስ አባይ ብታቀርብልን የሚል ያነሳሉ። ያው ጊዜው ደርሶ አሁን ይህንን ቃለ ምልልስ መስራት ችለናል። በጣም ደስ ብሎኛል በድጋሚ ስለተገናኘን። እንግዲህ በቀጣይ ተጫዋችነት ዘመን በጣም አርአያ የሚሆን ትልቅ ተግባር በ3 ተከታታይ ዓመታት ሪከርድ የሆነ በ3 ተከታታይ ዓመታት ኮከብ ጎል አግቢ የሆነ ዛሬም ድረስ ያልተደፈረ ሪከርድ ነው ማስመዝገብ የቻልከው። በተጫዋችነት ዘመን የነበረን quality ብዙዎች ያስታውሳሉ። ሳትጠገብ ነው ከዚህ ሀገርም ወጥተህ ረዥሙን ዓመት በየመን ያሳለፍከውና በትልልቅ አሰልጣኞች ስር ሰልጥነሃል። ረዥም ጊዜ በነበረ ቆይታ የተለያዩ ልምዶችን አካብተሃል። እንግዲህ በቀጣይ በአሰልጣኝነት ደግሞ ስኬታማ እንደምትሆን አልጠራጠርም። እድሉን የማግኘት ጉዳይ ነው ከዚህ በኋላ የሚሆነውና አሁን ደግሞ ስታንዳርዱም ከፍ ብሏል። B እና ከዛ በላይ ያለው license ነው በስልጠናው ላይ መቆየት የሚችለው ወይም በአሰልጣኝነት መስራት የሚችለው ነገር የሚል ነገር ተነስቷል። ያ ደግሞ ሌሎች አሰልጣኞችን ወደዚህ እንዲመጡ ያደርጋል። አንተም በዛ መንገድ እንደምትቀጥል ለታዳጊዎች ብዙ ነገር እንደምታበረክት ተስፋ አደርጋለሁ። እንግዲህ መጪው ጊዜ በአሰልጣኝነት ቆይታ ስኬታማ የምትሆንበት፣ ልምድን የምታካፍልበት እንዲሆን፣ በተጫዋችነት ኢትዮጵያን እንዳስጠራ በአሰልጣኝነትም ይሄ እድል እንዲገጥም ነው ከልብ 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 የምመኘው። እንግዲህ እግዚአብሔር ይርዳ ነው የምለው።
አሜን አሜን። ማርክ አመሰግናለሁ። እግዚአብሔር ያክብርልኝ።
Okay፣ መልካም ጊዜ። እሺ።